ሰላም ጤና ይስጥልኝ፣ እንደምን ሰንብታችኋል የተከበራችሁ ተመልካቾቻችን። በቀጥታ ወደ እናንተ የሚደርሰውን ሳምንታዊውን የአርሂቡ ዝግጅታችንን ይዘንላችሁ ቀርበናል። እስከ ዝግጅታችን ፍጻሜ ድረስ ፕሮግራማችንን እንድትከታተሉ በአክብሮት እንጋብዛለን። ዛሬም እንደተለመደው አንድ እንግዳ እዚህ ስቱዲዮአችን ድረስ ጋብዘናል። የዛሬው እንግዳችን የተለያዩ ቲያትሮች ላይ በመተወን በደራሲነት፣ በአዘጋጅነት ይታወቃል። የቴሌቪዥን ድራማዎችን ላይ እንዲሁ ይተውናል። ደራሲ፣ ተዋናይና አዘጋጅ ጫንያለው ወልደ ጊዮርጊስ እዚህ ስቱዲዮአችን ድረስ ይገኛል። እንኳን ደህና መጣህ ጫንያለው።
እንኳን ደህና ቆያችሁኝ።
ጊዜን ሰውተህ እዚህ ስቱዲዮአችን ድረስ የአርሂቡ እንግዳ በመሆን ስለተገኘ በተመልካቾቻችን ስም አመሰግናለሁ።
እኔም አመሰግናለሁኝ ይህን እድል ስለሰጠኝ የአሪፉ ፕሮግራም ማለት ነው። ልምዴን፣ ታሪኬን እንዲህ ስራዎችን ወደ ህዝብ ለማድረስ እድሉን ስለሰጠኝ አመሰግናለሁኝ።
በጣም ጥሩ። የተለያዩ ድራማዎች ላይ፣ የቴሌቪዥን ድራማዎች ላይ ሰርተሃል። አንድ ቲያትር ላይ ደግሞ በጣም ታዋቂ እና ተወዳጅ ቲያትርን በድርሰት ሰርተሃል። ስለዚህ ከሰራሃቸው ስራዎች መካከል ተመልካቾቻችን እንደው ጫንያለው ምን ምን ስራዎች ነው እስከዛሬ ድረስ የሰራ የሚለውን ሙሉ ለሙሉ ማቅረብ ባንችልም እንኳ የተወሰኑትን ቀንጨብ አድርገን ለተመልካቾቻችን እናሳይና ጨዋታችንን እንቀጥላለን። ተመልካቾቻችን፣ ጫንያለው ወልደ ጊዮርጊስ ከሰራቸው ስራዎች መካከል የተወሰኑትን ወደ እናንተ እናድርስና ተመልሰን ጨዋታችንን እንቀጥላለን። አብራችሁን ቆዩ።
ምኑ ነው አሳፋሪ? የማህበረሰብን ፍላጎትን ካገናዘብነው እኮ ነገሩ ይገለበጣል። 4 ዓመት ተምሮ professional ሰዓሊ ሆኖ አንድ ጊዜም የስዕል ኤግዚቢሽን ማቅረብ ያለመቻል ይሆናል የበለጠ አሳፋሪ። ማህበረሰብ እኮ ለግላዊ ስኬት ትልቅ ዋጋ የሚሰጥ የፉክክር መድረክ ነው። በዚህ ማለቂያ በሌለው የፉክክር ሂደት ስኬታማ አለመሆን ለከባድ የበታችነት ስሜት ይዳርጋል፣ ራስን እስከ መጥላት ድረስ። አንድ ሰው ከእንደዚህ አይነቱ አስቀያሚ ሁኔታ ውስጥ ለመውጣት ምንም ያድርግ ድርጊቱን አሳፋሪ ነው ለማለት ይከብዳል። እኔ እያልኩ ያለሁት በእኛ ስራ ላይ ሊያመጣ የሚችለው ምንም ችግር የለም።
በጣም እርግጠኛ ትሁን ፋንታሁን። ችግርን ለመፍታት የሚከብደውን ያህል ችግርን መፍጠር ደግሞ ቀላል መሆኑን አትርሳ። በጣም
ለይኩን አንተ ችግርህ ነገሮችን ከሚገባው በላይ አክብዶ የማየት አባዜ ያለብህ እንጂ የዚህ አይነቱ ጥላቢስ እንኳን ሊያስጨንቅህ እንኳን ሊያሳስብህ ቀርቶ ቀድሞ ነገር መፈጠሩ እንኳን ማወቅ አልነበረም።
ወላፈን።
ባልሽ ብጫቂ ወረቀት ትቶልሽ እብስ ብሎ የጠፋው የእውነት ለስራ ይመስልሻል? ባልሽ በፈጠረው አውሎ ንፋስ ሳቢያ እንደኔ ልጅ አፈር አልተጫናቸውም።
ባልሽ በፈጠረው
ጤና ከሌለ የጎረስከው ምግብ እንኳን ከጉሮሮ እሺ ብሎ አይወርድልህም። ገንዘብ፣ ሀብት፣ ዝና፣ ክብር፣ እነዚህ ሁሉ ከጤንነት በኋላ የሚታሰቡ ነገሮች ናቸው። እሺ፣ አንተ ግን ሰላም ነህ?
ኧረ ሰላም ነኝ፣ ሰላም ነኝ። ብቻ ትላንትና የሆኑ ፖሊሶች በዛብህን ፈልገው ቤት መጥተው ጭንቀት ውስጥ ከተውኝ ነው እንጂ።
ፖሊሶች? ለምንድን ነው ፖሊሶች በዛብህን የሚፈልጉት?
ያለው እንግዲህ ከሰራሃቸው ስራዎች መካከል የተወሰኑትን ያው በጥቂቱም ቢሆን ነው ለማሳየት የሞከር ነው። 1970ዎቹ ነው ቲያትር የተማርከው። አዲስ አበባ ዩኒቨርሲቲ ገብተህ ቲያትር ተምረው ከወጡ ባለሙያዎች መካከል አንዱ አንተ ነህ። እስኪ ከቲያትር ቤት ከትምህርት ቤት እንደወጣህ ነው ወደ ቲያትር ቤት የገባኸው? እስኪ አጫውተን።
1977 ዓመተ ምህረት ክረምት መመረቂያችን ነበረ። የዩኒቨርሲቲ ተማሪዎች የቤት ስራ ዘመቻ ስለሄዱ ምርቃቱ ለ2 ወር ተላለፈና 1978 ጥቅምት ወር ተመረቅን። ከዛ በኋላ ጀምሮ በዛ ጊዜ ዩኒቨርሲቲ ሲመረቁ ኢኮኖሚ ልማት አሁን የምንለው ሰራተኞችን በየመስሪያ ቤቱ ይመድብ ነበር። ዘመቻ መምሪያ ይባላል። ያን ጊዜ በየመስሪያ ቤቱ ሁሉም ይመድባል። ስለዚህ እንደተመረኩኝ አርሲ ክፍለ ሀገር አሰላ ከተማ የቲያትርና የስነ ጥበብ ቡድን መሪ ሆኜ ተመድቤ ቀጥታ ስራ ነው የጀመርኩት ማለት ነው።
ያን ጊዜ እንግዲህ ለቲያትር ተማሪዎች ብዙ ትኩረት አይሰጥም ነበር። ቲያትር ሙያውም ብዙ ትኩረት የሚሰጠው ሙያ አልነበረም። አንተ ምርጫው ሆኖ ነው ቲያትር የተማርከው ወይስ እንዴት ቲያትር መርጠህ ተማርክ?
አዎ፣ ምርጫዬ ነበር። ምንድን ነው ከዛም ቀደም ብሎ ለኪነ ጥበብ ከመጀመሪያ ደረጃ ትምህርት ቤት፣ በሁለተኛ ደረጃ ትምህርት ቤት፣ በተለይ የመጀመሪያ ደረጃ ትምህርት ቤት እና በሰፈር የቲያትር ቡድኖች እንሰራ ነበር። የክፍል ውስጥ ድራማዎች ይሰሩ ነበረ። ከዛ በኋላ ደግሞ ሁለተኛ ደረጃ ትምህርት ቤት ስገባ የከተማው ከፍተኛ ሁለተኛ ደረጃ ትምህርት ቤት እዛ የሙዚቃና ቲያትር ክፍል አባል ሆኜ ወደ 4 ዓመት ሰራሁ። ስለዚህ ለቲያትርና ለሙዚቃ በጣም ቅርብ ሆኜ ነው ያደግኩት። እንዲያውም ያን ጊዜ ድምጽ እንደሌለኝ በደንብ አላውቅም። እርግጥ በሳክስፎን በሚባለው የሙዚቃ መሳሪያ ላይ የነበርኩትና ድምፃዊ መሆን እመኝ ነበር። በኋላ ሳየው የተፈጥሮ ተሰጥኦ የለኝም እና እያዘንኩኝ ሙዚቃ መሳሪያውን ቢያንስ እየተጫወትኩ ቲያትርም እየሰራሁ አዲስ አበባ
የለም። ከቲያትር በላይ ለሙዚቃው ታዳላ ነበር ማለት ነው።
ነበረ። አዲስ አበባ ዩኒቨርሲቲ ስገባ ሙዚቃ የለም ያኔ፣ ቲያትር ነው። ስለዚህ ወደ ቲያትር department ገባሁ ማለት ነው።
እሺ፣ ከተመረክ በኋላ ወደ አርሲ ነው የሄድከው።
አዎ።
እሺ፣ አርሲ ምን ያህል ጊዜ ቆየህ? ምን ምን ሰራህ?
አርሲ የመጀመሪያው እንግዲህ ከዩኒቨርሲቲ ተመርቆ ብዙ በ theory በተለያየ ንድፈ ሀሳቦች የተማሩት የእውቀት ጥማት የመስራት ጥማት አፍላው ዘመን ላይ ነው እና የተመደብኩት። በአርሲ በተመደብኩኝ በ3 ዓመት ውስጥ ወደ 10 እና 12 ተውኔቶችን፣ ከዚህ ውስጥ አምስቱ የራሴ ድርሰቶች የሆኑ ከ30 ደቂቃ እስከ 2 ሰዓት የሚፈጁ ስራዎችን መስራት የቻልኩበት የትጋት ጊዜ ነው። የመምህራን ቡድኖች ነበሩ፣ የተማሪዎች ቡድን ነበሩ። እንደዚህ የተለያዩ የክፍለ ሀገሩ የኪነ ጥበብ ቡድን ነበር። እነሱን የማሰልጠንና ከነሱ ጋር በድርሰት የመስራት፣ እናም ደግሞ የባህል ጥናት የሚባል አለ። ባህልና ቱሪዝም ስለሆነ የቲያትር expert ሆነን በምንመደብበት ጊዜ በየቦታው የባህል ጥናትም ነበርና አርሲም ጀምሮ የባህል ጥናትም የጀመርኩበት ጊዜ ነው ማለት ነው።
አማተሮችን በማሰልጠን በኩልም ብዙ ሰርተሃል ይባላል። እንደውም ይህንን በዚህ በኩል ሰዎችን ብዙ በማፍራት በኩል ያንተ ድርሻ ከፍተኛ ነው ይባላልና እስኪ እሱንም አጫውተን።
አዎ፣ እንግዲህ ቲያትር ተመርቄ 30 ዓመት ቲያትር ውስጥ ነው የኖርኩት። አዲስ አበባ ዩኒቨርሲቲ ተመርቄ ማለት ነው። ከተመረቅኩ በኋላ ከዛ ውስጥ ግማሹን ስልጠና ነው ያሳለፍኩት። የአማተር ክበባትን ወይም አማተር በባህልና ቱሪዝም የሚሰጡ ኮርሶችን በመስጠት አርሲ 3 ዓመት ሰጥቻለሁ። አዲስ አበባ ብሔራዊ ቲያትር ነው የመጣሁት። 3 ዓመቱን የአርሲን ቆይታዬን ስጨርስ ባህልና ቱሪዝም ክልል 14 እየጠራኝ ስልጠና ሰጥ ነበር። ከዛም ደግሞ እንግዲህ የወልቂጤ የቆየሁባቸው እነዛ ጊዜያቶች ውስጥ 15 ዓመቱ በላይ በዋናነት ከአማተሮች ጋር ስልጠና በመስጠት፣ መጽሐፍቶችን በማዘጋጀት፣ የማሰልጠኛ መጽሐፍቶችን በማዘጋጀት ያደረግኩት ስለሆነ በመቶች የሚቆጠሩ ተማሪዎችን አሰልጥኛለሁ።
ከአሰላ ጀምሮ አዲስ አበባ ላይ እንዲህ ከተማሪዎች መካከል ሀረገወይን አሰፋ፣ ፈለቀ አበበ፣ ሱራፌል ወንድሙ እንዲህ የመሳሰሉት ብቻ ወደ ውጤት ተመስገን አፈወርቅ ብዙ ብዙ አፍርቻለሁ።
ብዙ አፍርተሃል፣ ብዙ አፍርተሃል።
ወልቂጤ፣ ጉራጌ ዞን።
እና አስረስ በቀለንም አንተ ነህ ሰምቻለሁ።
አዎ፣ አንድ ቡድን ነበሩ፣ አንድ የስልጠና ክፍል ነበሩ። እነ አስረስ በቀለ፣ ቴዎድሮስ ተሰማ እንዲህ የመሳሰሉትም። ጉራጌ ዞን ደግሞ እንዳለ ጌታ ከበደ ተማሪ ናቸው። ጌቱ ማሞ የሚባል አሁን ደቡብ ቴሌቪዥን ጣቢያ የሚሰራ ነው። በጣም ጎበዝ ደራሲ፣ መጽሐፍቶች ያሳተመ እንዲህ እንዲህ እና በዛ ዘርፍ የዘራሁት ብዙ ውጤትን አይቼበታለሁ ማለት ነው። በአማተሮች ላይ የራሴ ያለኝን ድርሻ አሻራዬን አስቀምጫለሁ። ስለዚህ በዛም በኩል አዎ አንዱ ትልቁ የህይወቴ ክፍል ነበር ብዬ መናገር እችላለሁ።
በጣም ደስ ይላል። ጫን ያለው ስልክ ስላለ ነው። ስልክ እንቀበልና ጨዋታችንን እንቀጥላለን።
እሺ።
ሄሎ፣ ጤና ይስጥልኝ።
Hello፣ አብሮ
ማን እንበል?
ሳባ መኩሪያ ከሁመራ።
እሺ፣ ምንድን ነው አስተያየት ሳባ?
ለእርሶ ያለኝ አስተያየትና አድናቆት ለመስጠት ነበር።
እሺ።
በጣም ነው የማከብሮት፣ በጣም ነው የምወዶት። እንደ እርሶ ብሆን በጣም ደስ ይለኛል። ገና የ10ኛ ክፍል ተማሪ ነኝ እና ሁሌ በፊልም ሳየት የእውነት character ነው እንጂ የእውነት ሰው አይመስለኝም እና ዛሬ ሳየት በጣም ደስ ብሎኛል። በጣም አደንቆታለሁ። በስንት አመቶ ነው ወደዚህ ሙያ ነው ጥያቄ። ማንም ሰው ወደዚህ ሙያ ቢገባ ይሳካለታል ወይ ይላል። በጣም አመሰግናለሁ። በጣም ነው የምወድህ፣ በጣም ነው የማከብርህ።
እሺ፣ እናመሰግናለን ሳባ። ሳባ ያው አድናቆቷን ገልጻ በስንት አመትህ ነው ወደዚህ ሙያ የገባኸው፣ እንዲሁም ደግሞ ማንኛውም ሰው ወደዚህ ሙያ ቢገባ ይሳካለታል ወይ የሚል ጥያቄ አንስታለችና እሱ መልሰን ጨዋታችን እንቀጥላለን።
እሺ ሳባን አመሰግናለሁ ስለ አድናቆትሽ። በልጅነቴ ነው ወደዚህ ሙያ የገባሁት። እንግዲህ የእውነቱን ለመነጋገር ከሆነ እኔ ይሄ በተፈጥሮ ያለ ስለሆነ እናቴ ቡና ስታፈላ ሴቶች አካባቢ ሴቶች ሲጠራሩ እኔ ነበርኩ የምጠራው፣ እዛ የሚሄዱ ሲኒ የማቀብለው እኔ ነበርኩ መርጬ። ለምን ሴቶቹ የሚያወሩት ነገር በጣም ደስ ይለኛል። ስለዚህ እንዲህ የስነ ጥበቡ ነገር ከቤት ጀምሯል ማለት ነው። እናቴ ደግሞ ጎበዝ ታሪክ መተረክ፣ ባህላዊ ታሪክን በመተረክ የሚገርማት የለም። የሰፈሩን ሴቶች ሁሉ እንዲህ አፍ የምታስከፍት ነበረችና የቡና ስርዓት አያመልጠኝም። ምናልባት 7 ዓመት 8 ዓመት ዋና ስኒ ማቀርብ እየጠራሁ እንትን ማድረግ ነበርኩ። ስለዚህ ከልጅነት ጀምሮ ይሄ የባህላዊ ስነ ጥበብ የባህላዊ አተራረክ ነገር በጣም ይገርመኝ ነበር። ለዛውም ደግሞ በጣም በመወዳት እናቴ በኋላ የስሜ መጠሪያ አድርጊያታለሁ። ከቃቄ ወርዶት በኋላ ስሜ አሁን ጫን ያለው በቀለች ወልደ ጊዮርጊስ ነው። እናቴም አባቴም ወልዶኛል ለማለት። ስለዚህ ከዛ ጀመረ። አንደኛ ደረጃ ትምህርት ቤት ስማር የቲያትር ክበባት የሚባል መምህራኖች ተማሪዎችን የሚሰሩት ነበረ። ከዛ ይቀጥላል። High school ላይ እንዲህ ነበረ። ከዛ በኋላ እንዲህ በሙዚቀኛነት፣ በዋናነት ግን ወደ ሙያው professional ወይም በተሻለ ብቃት የመጣሁበት አዲስ አበባ ዩኒቨርሲቲ የቲያትር ጥበባት department በዲግሪ ከተመረኩ በኋላ ነው። ከዛ በኋላ ወደ ቲያትሩ፣ ወደ ሲኒማ፣ ወደ ድራማ፣ ወደ ቴሌቪዥኑ፣ ወደ ሬዲዮ የገባበት ጊዜ ነው። ማናቸውም እንዲህ ይችላሉ ወይ? ሁለት ነገር ነው እኔ የምመክረው። ይሄ እንግዲህ ለጠያቂም ነው፣ ለሁሉም በሙያው ፍቅር ለመስራት ለሚፈልጉ ሁሉ ነውና የመጀመሪያው ነገር በዚህ ዘመን ኪነ ጥበብ ሳይንስ እየሆነ የሄደበት ነው። ስለዚህ በስሜት ዝም ብሎ ከሚሰራበት ከቀድሞ ዘመን አልፎ አሁን ሳይንስ ጥበብ እየሆነ ስለሆነ የመጀመሪያ ነገር የምመክርሽ በትምህርትሽ ጎበዝ ሁኚ፣ ማትሪክን በጥሩ ውጤት እለፊ። ከዛ በኋላ ዩኒቨርሲቲ በዲግሪ በቲያትር፣ በሲኒማ በምትፈልጉት ሙያዎች መስራት ይቻላል። ሙያውን አውቆ በብቃት የተሰጠን ተሰጥኦ የሰውን ልጅ የሰጠውን ነገር በትምህርትና በእውቀት ነው በደንብ የሚጠረብና የሚስለው ወርቅነቱ የሚታየው። ስለዚህ አዎ በጥረትና ትምህርትን ተከታትሎ ጎበዝ መሆን ይቻላል እላለሁ።
በጣም ጥሩ። የሳባን ጥያቄ በደንብ ነው የመለስክላት። እሺ፣ አርሲ 3 አመት ቆየህ። ከዛ በኋላስ የት ሄድክ?
ከዛ በኋላ አዲስ አበባ ነው። በዛ ጊዜ እንግዲህ መንግስት ይመድባል። ከዛ በኋላ ዝውውር ጠይቆ ነው የሚደረገው። ብሔራዊ ቲያትር ዝውውር ጠይቄ ብሔራዊ ቲያትር ገባሁ። የቲያትር expert በሚል ማለት ነው። ብሔራዊ ቲያትር በዛ ጊዜ የሰራሁት በአብዛኛው ትወና ነው።
ቅጥርህም ትወና ነበር?
አዎ፣ ብሔራዊ ቲያትር ስቀጠር የቲያትር expert ነው የሚለው፣ የቲያትር ባለሙያ ነው የሚለው። እና እርግጥ በተለያየ ስራ መስራት አለ። ለምሳሌ ክልል 14 በተጋባዥነት እየጠራኝ ያሰለጥን ነበር። ዋናነት ግን ብሔራዊ ቲያትር በትወና ነው የምሰራው። ስለዚህ በቲያትር ቤት ውጫሌ 17 የሚለውን ቲያትር በመስራት የቲያትር ቤት ታሪኬን የጀመርኩበት ቲያትር ማለት ነው።
ትወና ማለት ነው።
በትወና ላይ በክልሎች ለምሳሌ አርሲ በምሰራበት ጊዜ፣ በማሰለጥንበት ጊዜ አብረን ሰራ ነበር። እንደ ተዋናይም ሆኜ አብሬ ሰራ ነበር። በቲያትር ቤት ደረጃ ግን የመጀመሪያው ተውኔቴ ውጫሌ 17 የሚባለው ላይ የንጉሱ አጫዋች እሱን ሆኜ ነው የተጫወትኩት። ከዛ በኋላ እንግዲህ ለ3 ተከታታይ አመቶች ወደ 7-8 ተውኔቶች በተዋናይነት ነው የሰራሁት። በዋናነት ማሰልጠኑ ጎን ለጎን የሚሰራ እንዳለ ሆኖ ማለት ነው።
ምን ያህል ጊዜ ቆየ?
3 አመት ነው።
እዚህም 3 አመት፣ ብሔራዊ ቲያትርም 3 አመት ቆየ።
አዎ።
እሺ፣ ከዛስ?
ከዛ በኋላ በ85 ክልሎች እየተዋቀሩ ስለነበረ፣ የተለያዩ መስሪያ ቤቶች እየተፈጠሩ ግን የሰው ኃይል እጥረት ስለነበረ አዲስ አበባ ላይ ያለው ሰራተኛ ወደ ክልል መሄድ አለበት በሚል ሲመደብ እኔ እጣዬ ምን ደረሰኝ? ሸከቾ የሚባል ዞን ደረሰኝና የሸከቾ ከብሔራዊ ቲያትር በ1985 ጥር 1 ላይ ወጣው።
የሄድክበት ምክንያት ምን ነበር?
ከማዕከል ያሉ ሰራተኞችን በየዞኑ መስሪያ ቤቶች ተዋቀሩ፣ ግን የሰው ኃይል የላቸውም። ስለዚህ ይዳረስ፣ ከማዕከል ያለ ከአዲስ አበባ ላይ ያለ ሰራተኛ ወደዛ ይዳረስ በሚል በመንግስት ደረጃ የተወሰነ ነው እና ስለዚህ አንድ ላይ በብዙ ሺህ የሚቆጠሩ ሰዎች አንድ ላይ ተሰራጨ ወደ መላው አዲስ አበባ ላይ ወይም የተለያዩ ከተሞች፣ ትልልቅ ከተሞች የነበሩት ሁሉ ወደየክልሉ ተበተኑ።
ሁሉም ሰው ይሄድ ነበር። ስለዚህ አንተ ሸክቾ ደረሰ።
ሸከቾ ደረሰኝ። እንግዲህ የሚያስገርም ነበር። ለህይወቴ ትልቅ ለውጥ፣ አንዱ ትልቅ ለውጥ የሆነበት ነውና ምክንያቱም ብሔራዊ ቲያትር አሁን የውስጥ በረንዳው ላይ ኮርኒሱ ላይ 385 አምፖል ነው ያለው። ሸከቾ ኤሌክትሪክ የለም።
ያን ያልነበረም።
አልነበረም። ያኔ ስልክ አልነበረም፣ የአስፓልት መንገድ አልነበረም፣ ሎንችና የለም። በከባድ መኪና ላይ ተጭነሽና እንዲ ወይም በላንድ ሮቨር እንዲ በገጠር መኪና ያስደነግጣል። የሚያስገርም ግን ነገርም ሆነ በዛ በባህል ውስጥ ያለውን ነገር ለመጀመሪያ ጊዜ ቲያትር ሙያዋን በደንብ እያዳበርኩ ከመጣ በኋላ ወደዛ ወደ ክልል ርቄ ስመደብ አዝኜ ነበር። ግን መጀመሪያ የሚያስገርመውን የሸካዎቸውን ባህል መታወቅ ቻልኩኝ። አይኔ የተከፈተ የበለጠ። ከዛ በኋላ በአመቱ ደግሞ ወደ ጉራጌ ዞን ወደ 6 አመት ተኩል የሰራሁበት፣ በጣም በርካታ ስራዎች የሰራሁበት ነው።
እሺ፣ ወደ ጉራጌ ዞን ወደ ወልቂጤ ነው የቆየኸው።
ወልቂጤ።
እንመለስበታለን። ስልክ ስላለን ነው።
እሺ።
ጤና ይስጥልኝ።
ጤና ይስጥልኝ።
ማን እንበል?
ፍቃዱ ተክለማርያም።
ፍቄ እንዴት ነህ?
እንዴት ነሽ? ደህና ነሽ?
ሰላም ሰላም፣ ደህና።
ሰላም ነሽ?
እስኪ የስራ ባልደረባህን አግኝ።
እሺ ጫኔ እንደምን አለ?
ሰላም ነው ፍቄ?
እንደምን አለ ጫኔ ያቸው? ደህና ነህ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ምንድን ነው ጠፋ አትታይም እባክህ?
ብዙ ነገር ይዤ ልመጣ ነው የጠፋሁት።
ቆንጆ ነው እሱማ ቆንጆ ነው። ደስ ይላል፣ ደስ ይላል። እነዚህ ሰዎች በእውነት አስታውሰው ማቅረባቸው ደስ ብሎኛል። እንኳን አቀረቡ፣ ይገባሃል።
እሺ ፍቄ፣ እስኪ ስለ ጫን ያለው አንዳንድ ነገር ንገረን፣ ስለ ስራዎቹ፣ እሱን ለየት የሚያደርጋቸው ስራዎቹ ምንድን ናቸው?
አመሰግናለሁ። ጫኔ እንግዲህ እኔ ያው አዲስ አበባ ዩኒቨርሲቲ እየተማረም አውቀዋለሁ። እዛ እኔ በአንድ ወቅት 76 አካባቢ መሰለኝ እና እዛ እከታተል ነበር፣ የቲያትር ጥበባት ትምህርት እንከታተል ነበር። የተወሰንን ሰዎች ከየቲያትር ቤት ተመርጠን እና እዛ ያን ጊዜ ጀምሮ ነው የማውቀው። ከዛ በኋላ የሚሰራቸውን ነገሮች አያለሁ። ከዛ በተረፈ እንግዲህ አብረን ለመስራት ስንበቃ፣ ማለት ብሔራዊ ቲያትር ተቀይሮ እንትን ሲመጣ ሲመደቡ ከየትምህርት ቤቱ ከዩኒቨርሲቲ ኮሌጅ የተመደቡት እዛ በሚመደቡበት ጊዜ እኔም ደግሞ ብሔራዊ ቲያትር ከማዘጋጃ ቤት ወደ ብሔራዊ ቲያትር በምገባበት ጊዜ ያን ጊዜ ጫኔ እዛ ነበረ። ከዛ በኋላ ከዛ ወደ ክልል ተቀይሮ ሄደ ከሌሎች ባልደረቦቹ ጋራ። ከዛ በኋላ ደግሞ የእግዚአብሔር ተአምር ሆኖ እንደገና እዛ ብዙ ጊዜ ከሰራ በኋላ እንደገና ተመልሶ ብሔራዊ ቲያትር መጣ። ከዛ እንደገናም ቲያትር ከሌላም ሰው ጋር ትርጉም የሼክስፒርን ትርጉም ጽፎ ዋዜማ የሚባል ድርሰት ደርሰው ከአንዱ ባልደረባው ጋራ ለመድረክ አበቁ። ያን ጊዜ እኔም ተሳተፍኩበት። ዋዜማ የሚል ቲያትር በጣም ቆንጆ ነበር፣ successful ነበር፣ ህዝቡን በጣም ይወደው ነበር። እና ከዛ በተረፈ ጫኔን የማውቀው አብረን ቲያትር ቤት ግምገማ ድርሰቶች በሚገመገሙ ጊዜ አብረን ሰርተናል እና በዛን ጊዜ ያለውን የሙያ ብቃት በደንብ ነው የተገነዘብኩት። ጫኔ ጎበዝ ነው በእውነት። እንደው ሰውን ፊቱ ማመስገን እያልን ፊቱ የሚገባውን ነገር ሳንናገር እንቀራለን እና ጫኔ ጎበዝ ሰው ነው።
እሺ።
ነገሮችን በጥልቀት ነው የሚያየው። ድርሰቶቹን በጥልቀት ነበር የሚያያቸው። ደራሲው ጽፎ ከመጣው በተጨማሪ እስካሁን ድረስ እንደው የማሞግሰው እና appreciate የማደርገው እንትን የማደንቀው ነገር ምንድን ነው? የደራሲውን ጽሁፍ እንደገና እንደገና ይጽፈዋል እሱ በ synopsis መልክ፣ ማለት በአጭር የግምገማ ሀሳብ እንደገና ታሪኩን አርቆ እንደገና አስተካክሎ እንዴት የሚገርም እውቀት ያለው ባልደረባዬ ነው ጫኔ። በጣም በጣም ነበር የማደንቀው እና ደጋግሜ እነግረዋለሁ። እና ይሄ ነው እንግዲህ አብረን ብዙ ጊዜ ሰርተናል።
ያው
ከዛ ደግሞ የቴሌቪዥን ድራማ ገመና የሚባል ድራማ በሚታይበት ጊዜ እንዲያውም እዛ ተመርጦ ሲሰራ ለመመረጡ አስተዋጽኦም አድርጌያለሁ። እንግዲህ መናገር ካለብኝ ማለት ነው። ማለት እዛ ላይ እንዲመረጥ ተመርጦ አብረን ሰርተናል። የቴሌቪዥኑን ተከታታይ ድራማ ገመናን ታስታውሻለሽ?
አዎ።
አዎ። ጊዜም በጣም ቆንጆ ነበረ። ደግሞ የያዘው ቦታ የያዘው ሚና እስከዚህ ድረስ ነው እንግዲህ ጫኔን የማውቀው። አሁን በቅርብ ደግሞ አንድ የፊልም ጄቲቪ ላይ የሚተላለፍ የፊልም ዳኝነት አለ። የአጫጭር ፊልም የ5 ደቂቃ ፊልም እና እሱ ላይ ዳኞች ነን። እኔ እሱ አንድ ለሁለት ባልደረቦቻችን ዳኞች ነን እና እሱን አብረን እየሰራን ነው። ጫኔ ግን ጠፋ ብሏል። ይህንንም ብትጠይቂው ወይም ባትጠይቂው እንግዲህ እና ለምን እኔ ራሴ እኔ ጥያቄ ሊሆን ይችላል ምናልባት ለምን ጠፋ ብዬ ጠይቀዋለሁ። እኔ ምክንያቱም እዛ ቦታ እንዲገኝ እፈልጋለሁ። ብዙ ወጣቶች ብዙ ነገር የሚማሩት አለ ከሱ፣ ብዙ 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 የሚማሩት ነገር ስላለ፣ ብዙ ሀብት ስላለው የታመቀ ነገር ወጣቶቹ ይፈልጋሉ እና ያንን ልምድ ይሄንን ነገር ለምን ነፈካቸው ብዬ በዚህ አጋጣሚ ወቀሳም ይሁን አስተያየትም ይሁን ለመናገር እፈልጋለሁ። እስከዚህ ድረስ ነው እንግዲህ ስለ ጫኔ መናገር የምችለው።
በጣም እናመሰግናለን ፍቃዱ።
እሺ።
ያው ፍቃዱ ብዙ ነገር አንስቷል። ብዙ ስራዎችንም አብራችሁ ሰርታችኋል። ብሔራዊ ቲያትር አብራችሁ ናችሁ፣ ገመና ላይ ሰርታችኋል። አሁን ደግሞ የፊልም ግምገማ ላይ ዳኞች ናችሁ፣ የአጫጭር ፊልሞች። ግን ደግሞ ጥያቄ ደግሞ አንስቷል፣ ጠፍተሃል የሚል ጥያቄ አንስቷል እና ከጥያቄው እንጀምርና ጨዋታችን እንቀጥላለን።
አዎ ጠፍቻለሁ። ሌላ አንድ የጀመርኩት ድርሰት ስራ ነበረ። እሱን ለመስራት ለ3 ሳምንት አካባቢ ጠቅላላ ሞባይሌን ሁሉን አጠፋፍቼ ህቡ ገባ ነው የሚባለው ነበርና አሁን ጨርሼዋለሁ ድርሰቱን። ስለዚህ የአጫጭር ስራዎችን በኢትዮጵያ ባህልና ታሪክ ላይ የተመሰረቱትን ውድድር ወደ 30 ቡድኖች በውድድር ላይ ናቸውና ተመልሼ በዛው ውድድር እሳተፋለሁ ብዬ ገምታለሁ። አሁን ጨርሻለሁኝ። እንግዲህ የድርሰት አባዜ ሲመጣ ምንድን ነው ሰበር ነው የሚባለው፣ ድንገት ሰባብሮ ሁሉን ነገር ይቆጣጠርና አዎ አያድርስ እንጂ ማን ነው ከበደ ሚካኤል ሲያወሩ አንድ ሰውን ጠቅሰው ባለቅኔ ሀሳቡ ሲመጣ የድርሰት ፈጠራ ሀሳቡ ሲመጣ የሚስቱን ሞት ይመኛል ይላል።
ሁሉን ጣጥለህ ትሄዳለህ።
ፈላስፋው ነው እንዲህ የሚለው።
ከባድ ነው።
ኃይለኛ የሚቆጣጠር ሙሉ በሙሉ የሚቆጣጠር ስለሆነ ቢያንስ
ከባድ ስሜት ነው።
ሞባይል ይጠፋልና ለዚህ ነው ጠፋ ብዬ የነበረው 3 ሳምንት 4 ሳምንት። አሁን ድርሰቱን ጨርሻለሁ። የምጥ ጊዜ የመውለድ ጊዜ ያለፈ ማለት ነው። ስለዚህ ብቅ እላለሁ ነው። ሌላው አስተያየት ነው። ፍቃዱ በቃ በኢትዮጵያ የተውኔት የተዋናይ እንትን በጣም ትልቅ ቦታ ነው ያለው። እኔም በጣም አመሰግነው ነው። እናም ደግሞ ድርሰቶችን ስራዎችን አይቶ የሚያውቅ ነው። ትወና ብቻ አይደለም ነፍሱ ተውኔትን ጥበብን የምታውቅ ስለሆነ አስተያየቱን በጣም ጎበዝ፣ ጥሩ አስተያየቶችን ይሰጣል።
እውነት ነው፣
የምንፈራውን የምናፍረውን ነገሮች ሁሉ አንዳንድ ጊዜ ሉታ የሚይዘ ፍቃዱ ቀስ ብሎ ያነሳቸዋል ግና እኔም በዚህ አጋጣሚ ከቀድሞ ጀምሮ የፍቃዱ ተአምራዊ የትወና ተሰጥኦ አድናቂ ነው።
እውነት ነው። ከወልቂጤ በኋላ እንደገና ተመልሰህ ደግሞ ቲያትር ቤት እንደገባህ ፍቃዱ አጫወተን። በምን አይነት አጋጣሚ ነበር ተመልሰህ የመጣኸው?
በቃ የሚያስገርም ነው። እኔ በ1985 ጥር 1 ወደ ሸከቸው የሚል ደብዳቤ ደረሰኝ። ከዛ በኋላ 10 ዓመት ቆይቼ ጥር 1 የብሔራዊ ቲያትር ደብዳቤ ደረሰኝ። በ10 ዓመቴ ጥር 1 ላይ ተመልሼ ገባው ማለት ነው።
የሚገርም አጋጣሚ ነው።
አዎ ሸከቾ ተመደብኩ። አመት ከሰራው በኋላ ጉራጌ ዞን፣ እዛም ወደ 7 ዓመት ከሰራ በኋላ ፌዴራል ፖሊስ ሙዚቃና ቲያትር መሪ አዘጋጅ፣ እዛ 2 ዓመት ከሰራ በኋላ እንደገና ብሔራዊ ቲያትር ማስታወቂያ አወጣ። ከዛ በኋላ ተቀጠርኩ። ጥር 1 ነው የሚለው ደብዳቤው። የወጣሁበትም ጥር 1 የገባሁበትም ጥር 1 በ10 ዓመቱ።
ፌዴራል ፖሊስም ሰርተሃል። አሁን እንዳጫወትከን ከሆነ ምን ሳክስፎን በሳክስፎን ነው በሙዚቃ መሳሪያ ተጫዋችነት ነው? ምክንያቱም ሳክስፎን እጫወታለሁ ስላልከን ቅድም።
ከ high school ጀምሮ ሳክስፎን እጫወት ነበረ። ወደ 12 ዓመት ሳክስፎን ተጫውቻለሁኝ። ከቲያትር ጎን ለጎንም ከተመረኩም በኋላ ስራ ነበረ። ፌዴራል ፖሊስ ሙዚቃና ቲያትር መሪ አዘጋጅ ነው የሚለው። በአብዛኛው ሙዚቃዊ ተውኔቶችን ኦፔራዊ ተውኔትን ነበር የምሰራውና መድረስና ማዘጋጀት ነበር። አክተሮችን ማዘጋጀት፣ ማሰልጠን፣ ማዘጋጀት እንደሚያስፈልገውን ድርሰቱን መጻፍ። ፌዴራል ፖሊስ በገባው ጊዜ አንድ ትልቅ ነገር ያደረኩት ልክ ጉራጌ ዞን እንዳደረኩት በየፖሊስ ጣቢያው ጥናት የመጀመሪያውን ነገር በየፖሊስ ጣቢያው መገኘት አጠናሁኝ። ከዛ በኋላ በ60 መዘምራን በ70 ሙዚቀኞች እና በ14 ድምፃዊ ተዋንያን የ2 ሰዓት ያህል ጥሪ ኦፔራ የሚባል ተውኔት ጽፌ እሱን ያዘጋጀሁበት እንዲህ አጭር ጊዜ ቢሆንም እየሰራበት ነው። እና ሙዚቃዊ ተውኔት በሙዚቃ የሚገለጽ choir መዝሙር በ choir መዝሙሮች አሉት፣ 60 choir ዘማሪዎች አሉት። ገጸ ባህሪያቶቹ እንኳን የሚናገሩት እርስ በርስ በዜማ ነው። እንደዚህ አይነት ኦፔራ የሚባለው ነገር የሰራበት ጊዜ ነውና በአሰልጣኝነት ማለት ነው።
ከዛ በኋላ ነው ወደ ብሔራዊ ቲያትር ተመልሰህ የመጣው።
ከዛ በኋላ ብሔራዊ ተቀባ
ብሔራዊ ቲያትር ተመልሰህ ስትገባ በምንነት ነበር የገባው?
የቲያትር expert ነው የሚለው ነው።
አሁንማ
ምናልባት ከ14 ዓመት በኋላ እንደገና ቲያትር expert ማለት ጀማሪው ማለት ነው። ጀማሪ የቲያትር expert በሚል ነው። ከዛ ከተወሰነ ጊዜ በኋላ የድርሰት ምዘና ነጻ ቡድን የሚመለው እዛ expert ሆንኩኝ። ከዛ ደግሞ መጨረሻው ሰዓት ላይ ብሔራዊ ቲያትርን ከመልቀቄ በፊት ለ4 ዓመት ያህል የባህልና የቲያትር የጥናትና ምርምር ከፍተኛ expert ና ቡድን መሪ እዛኝ ነው። በተረፈ እንግዲህ ይሄ በሙዚቃና በቲያትር በጋራ ያለኝ ነገር ከጥናቱ ጋር ከባህል ለባህል ካለኝ ትኩረት ጋር ብሔራዊ ቲያትር ለ2 ዓመት የባህል ሙዚቃና የጥናትና ምርምር ዳይሬክቶሬትን በዳይሬክተርነት መርቻለሁ። ቲያትር ዳይሬክቶሬትንም 8 ወር ከመራሁ በኋላ አይ ይሄ የኔ ቦታ አይደለም ብዬ ከዛ ወደ ግል ስራ ነው የገባሁት።
ያው የሚመጡ ጽሁፎችን ድርሰቶችን ትገመግሙ ነበረ። ስትገመግሙ ጎበዝ እንደሆንክም ፍቃዱም ሲያጫውተን ነበረ። ከዚህ ጋር ተያይዞ ብዙ ገጠመኞች ይኖርሃል ብዬ አስባለሁ።
አንዱ ያነሳሳኝ አጥንቼ ማቅረብ ነበረብኝ በሆነ ስራ ምክንያት አንዱ የተመደብኩበት ስራ እዛ በቲያትር expert ነት የጽሁፍን ለደራሲያን የሚበጁን ጽሁፎች ብሔራዊ ቲያትር በየ2 ዓመቱ ያወጣልና አንተ የዘንድሮውን የገጸ ባህሪ አሳሳል የሚለውን ስራ አሉኝ እቴነሽ ከምትባል ልጅ ጋር። ከዛ በኋላ የመጀመሪያ ነገር ያደረኩት ሪከርድና ማህደር ገባሁና የ15 ዓመቱን የደራሲዎችን የተሰጣቸውን ውጤት አየሁኝና በዛ ቅሬታ ተሰማኝ። በቃ የሚሰጠው አስተያየት በጣም ልክ አልነበረም። ልክ አልነበረም ሳይሆን ራስ እስከያዝ ድረስ በጣም ጥሩ ስላልነበረ ይሄኛውን ነገር አሁን ደራሲው አመት 2 አመት የደከመበትን ነገር አልፏል ወይም ወድቋል በሚል ቃል መግለጽ እንዲህ እንዲህ አይነት ነገሮች። ስለዚህ ምን ወሰንኩኝ? ወደዚህ ክፍል መግባት። ስለዚህ ድርሰቱ መነበቡን የሚያረጋግጡ synopsis የሚባለው አጽሮተ ጽሁፍ በ2 ገጽ ካነሰ እንዲህ፣ ከዛ በኋላ የደራሲውን ጠንካራ ጎን፣ ከዛ ደካማ ጎን እንዲህ ቢያንስ በ8 ገጽ እንዲህ ደረጃውን በጠበቀና ብስለትና እውነተኛነቱን የያዘ እሱን የግምገማ ስርዓት እንዲኖር በማድረግ በዛ ላይ በቃ ከልቤ ሰርቻለሁ ብዬ አስባለሁ። እዛ ጋር የነበረው የአሰራር ድካም እኔን እንደዚህ አስነስቶኛል ብዬ አስባለሁ። በዚህ በቲያትር ቤቱም ጥሩ ስሜት አለ።
በጣም ጥሩ።
ጥሩ ሰርቶ
አሁንም ስልክ አለን ጫን ያለው። ጤና ይስጥልኝ።
አብሮ ይስጥልን። ሰላም ናችሁ?
ደህና፣ ማንን በል?
ሽፈራው ማን ያዘዋል ከሻሸመኔ አራዳ አካባቢ ነው።
እሺ።
አድናቂው ነኝ አቶ ጫኒ።
እሺ።
ብዙ ጊዜ ፊልሞች ወይም ቲያትሮች ሲሰራ ኮስታራና አስፈሪ ነገር ነው ሆኖ ነው የሚገኘው እና ወደዚህ ስራ ዓለም ለመግባት ያነሳሳ በወጣቱ ዘመን ማንን አይቶ ነው? ሁለት ደግሞ አሁን ሳየው በጣም አረጀብኝ ወይስ ሌላ ነገር ሊሰራ አስቦ ነው ጺሙን የለቀቀው የሚል ጥያቄ ነው። በጣም አድናቂው ነኝ ከሚገርምሽ ነገር።
እሺ፣ እናመሰግናለን ሽፈራው።
እኔም አመሰግናለሁ።
ማንን አይተህ ነው ወደዚህ ሙያ የገባኸው የሚል ጥያቄ አንስተን role model።
Role model ኤ፣ አዎ፣ የመጀመሪያው ጥያቄ role model ኤ ከእናቴ ቀጥሎ ወጋየሁ ንጋቱ ነው እና ከዛ ቀጥሎ ደግሞ ፍቃዱ ተክለማርያም። የመጀመሪያው ግን role model ኤ እናቴ ነች። እናቴ በቡና ትረካ ላይ በጣም ጎበዝ የሆነች እየተወነች ነው። የገጸ ባህሪያቶችን ድምጻቸውን እንዴት እንደሚሆኑ የፊት አገላለጻቸውን እየገለጸች ስለሆነ የመጀመሪያ role model ለእኔ እናቴ ነች። ወደዚህ ሙያ እንድገባ ከደም ቀጥሎ በመንፈስ መግባኛለች ማለት ነው። ቀጥሎ በልጅነቴ ጀምሮ የወጋየሁን ከመጽሐፍት ዓለም ትረካ ድርሰቶችን በጣም ስመሰጥ ነበረ። እነ ፍቅር እስከ መቃብርን ጨምሮ የተለያዩ። ስለዚህ የወጋየሁ ተአምራዊ ችሎታ እሱ role model ነበር የመጀመሪያው። ቀጥሎ ደግሞ የፍቃዱ ተክለማርያም።
አርጅተሃል የሚልም ነገር አንስቷል።
አርጅተሃል ሁለቱም ነው እንግዲህ። አንደኛ ጺሜት የፈለገ የተለያዩ ስራዎች በነገር ላይ አንድ 3 አመት ሆኖኛል
ለወላፈን።
እየፈለጉት። አዎ፣ ቀጥሎ ወላፈን ልክ ነው። ከዛም ደግሞ አንድ አሁን በመስራት ላይ ያለሁት አለ። ብቻ ጺሙን ፈለጉት። በፊት አሳጥረው ነበር።
ጠቆርም።
ስለዚህ ጺሙ ነው እንጂ አላረጀሁም እያልክ ነው አንተ።
አዎ፣ ጸጉሬ ጥቁር ነው። ጸጉሬ ጥቁር ነው። ጺሜ ግን በእድሜ ደረጃ ነው።
አዎ፣ ግን 1977 ከአዲስ አበባ ዩኒቨርሲቲ ቲያትር ተመረክ። ግን አሁን ላይ ነው በተለይ ድራማዎች ላይ እያየንህ የምንገኘው የቴሌቪዥን ድራማዎች ላይ። እና ምንድን ነው መካከል ላይ የት ነበርክ? ለምን ወደ ትወናው ድርሰቱም ላይ አሁን ያለኸው እና መካከል ላይ ምንድን ነው?
መካከል ላይ ከሚዲያው ጠፋሁኝ። መካከል ላይ አሁን ለምሳሌ 7ቱን ዓመት አካባቢ ጉራጌ ዞን ነበርኩኝ። ጉራጌ ዞን በጣም ትልልቅ ስራዎች ሰርተናል፣ ግን ከሚዲያ ውጭ ነው እና ወደ ክልል የወጣሁባቸው ጊዜያቶች፣ ከዛ በኋላ ደግሞ ብሔራዊ ቲያትር የድርሰት ምዘና፣ የድርሰትና ዝግጅት ምዘናና ነጻ፣ የባህል ጥናትና ምርምር፣ እነዚህ ወደ መስክ መውጣት እንዲህ አብዛኛው ሰዎች የቢሮና በ expert ነት ብዙውን ጊዜም ስለወሰዱ አንዱ እሱ ነው።
በኤክስፐርትነት ነው ብዙ የሰራው።
ስለዚህ ወደ ክልል የሄድኩባቸው ጊዜያቶች ከሜዲያ አርቀውኛል። ከዛ በኋላ ደግሞ ቢሮ ከመድረኩ ጀርባ የነበሩ ሰዎች ውስጥ መግባቴ ነው።
በጣም ጥሩ። አሁንም ስልክ አለን። ጤና ይስጥልኝ። ጤና ይስጥልኝ።
ጤና ይስጥልኝ። ጤና ይስጥልኝ።
ማን እንበል?
አዳፌ ብዙነህ እባላለሁኝ።
እሺ፣ ምንድን ነው አስተያየትህ?
Okay፣ እኔ ከጫና ለወልደ ጊዮርጊስ ጋር፣ ያው ከጫኔ ጋር አንድ ስራ ባልደረባ ነበርን። በአንድ ወቅት እሱ አለቃ የነበረ፣ እኔ ደግሞ በኋላ አለቃው ነበርኩኝ እና አብረን በጣም ብዙ ስራዎች ሰርተናል። በአጋጣሚ በእሱ ላይ አስተያየት አድናቆቴን መግለጽ እፈልጋለሁ። ሲጀምር
እሺ፣
ጫኔ ወልደ ጊዮርጊስ ላይ በጣም የተለየ የተለየ ነገሮች እንግዲህ ከአዲስ አበባ ዩኒቨርሲቲ በቲያትር art ከተመረቁት ሰዎች ውስጥ ልዩ ግምት ከምሰጣቸው ከነ ፍስሐ በላይ ይማም፣ ከነ ማንያዘዋል እንደሻው፣ ከነ ጌትነት እንየው እና በጣም ላቅ ባለ ደረጃ ላይ ባሉ ሰዎች ውስጥ ከሚመደቡ አንዱ እንግዲህ ብዙ ናቸው ብዙ ናቸው። በዚህ ደረጃ ከምጠራቸው ከነዛ ውስጥ አንዱ ጫናለ ወልደ ጊዮርጊስ ነው። በርካታ ስራዎችን ስራውን የሰራው፣ በተለይ ደግሞ አሁን ከቅርብ ጊዜ ወዲህ አሁን በጣም እኔ ከመደነቅበትና እኔ ራሴ promote እያደረኩ ከምሰራው በብሔራዊ ቲያትር ከምሰራው ስራ ውስጥ አንዱ የቃቄ ውርዶት ነው። Hello፣
እየሰማን ነው።
የቃቄ ውርዶት የተሰኘውን በጉራጌ ብሔረሰብ ላይ የሚያጠነጥን ታሪካዊ ትውፊታዊ የሆነ ቲያትርን የጻፈበት መንገድና ዳግማዊ ፈይሳ ደግሞ ወደ መድረክ ያበቃበት እንትን ዘዴ ከአጻጻፉ ጀምሮ ማለት ነው። ከአጻጻፉ ስልት ጀምሮ ምናልባት በኢትዮጵያ ቲያትር ታሪክ ውስጥ ትልቅ ትልቅ ልዩነትን የፈጠረ ቲያትር ነው የጻፈው። ከዛ በፊት በጣም በርካታ ስራዎችን ነው የሰራው። ከዛ ውስጥ ከምጠቅስለትና አሁን በጣም ውስጤ ሁሌ ከሚቆጭበት አንዱ በኢትዮጵያ ብሔራዊ ቲያትር በቆየበት ጊዜ በርካታ የትርጉም ስራዎችን ሰርተዋል። ቲያትሮችን አዘጋጅተዋል። ወጥ ቲያትሮችንም ጽፈዋል። ከዛ በላይ ግን በጣም ልዩነትን የፈጥሮበት የነበረው ዘመን ምን ነበረ? የኢትዮጵያ ብሔራዊ ቲያትር የግምገማና እነጻ ወይም የቲያትር የተውኔት ግምገማ ክፍል ውስጥ በነበረበት ጊዜ የቲያትር የግምገማ ስርዓትን ወይም የቲያትር የግምገማ ሳይንሳዊ ዘዴውን በላቀ ደረጃ ላይ ያቀርብ የነበረ ነው። በጣም እያንዳንዳቸው ቲያትሮች በእያንዳንዱ element፣ በሴራው፣ በሴራ አወቃቀሩ፣ በተውኔት አጻጻፍ፣ በ story development ኡ፣ በገጸ ባህሪ አሳሳሉ፣ በ conflict፣ በእያንዳንዷ ነገር ውስጥ፣ በቋንቋ እደላው እያንዳንዱን ተውኔት በሚያስገርም አኳኋን ምናልባት እስካሁን ድረስ ይሄ መተካት ያልቻለ፣ በብሔራዊ ቲያትር በቲያትር በነጻ ውስጥ ሊተካ ያልቻለ ትልቅ ስራ ይሰራ የነበር ነው። አሁንም እሱ ከሄደ በኋላ ልዩነቱን አይተናል። ይሄ በጣም የተለየ ነገሩ ነው። ሌላው ምንድን ነው? የቃቄ ውርዶቱን የጻፈበት መንገድ ነው። የጻፈበት መንገድ አንድ በጣም የተለየ የ epic የቲያትር የተውኔት አጻጻፍ ስልት አለ። እጅግ በጣም story በተራኪ ደረጃ የሚሰራ ነው። ተራኪ አለው፣ performer ኦች አሉት፣ actor ኦች አሉት፣ ሙዚቃ አለው እና ከጥንታዊ ያው በጣም ከጥንት የተውኔት አጻጻፍ ስልት አንጻር ተጽፎ ስለመጣ ይሄ ቲያትር ምናልባት በኢትዮጵያ ቲያትር ታሪክ ውስጥ ነው በአንድ ሳምንት ውስጥ እኔ ነኝ ያዘጋጀሁትና እኔ ነበር ስመራ የነበረው። ማክሰኞ፣ ሮብ፣ ሐሙስ፣ አርብ፣ ቅዳሜ፣ እሁድ ያለማቋረጥ ጠዋት የታየ የቀረበ ቲያትር ቢኖር በኢትዮጵያ ቲያትር ታሪክ ውስጥ አንደኛው የቃቄ ውርዶት ወይም ጫንያለው ወልደ ጊዮርጊስ የጻፈው ጽሁፍ ነው። እና እዚህ ላይ እያንዳንዱ የሚመጡ የመንግስት ትልልቅ ሰዎች፣ intellectuals፣ ቲያትር ከዚህ ቀደም አይተው የማያውቁ ወይም ደግሞ ምንም አጋጣሚ ኖሯቸው የማያውቁ ሰዎች ወይም ደግሞ ቲያትር ሲያዩ የነበሩ የራቁ ሰዎች ይህን ቲያትር ያዩበት አጋጣሚ ነበር። እና በአንድ ወር ውስጥ 20 ምናምን ጊዜ ነው ያሳየሁት። 22 ጊዜ ነው በአንድ ወር ውስጥ ያሳየሁት።
እናመሰግናለን በጣም። ሰዓታችንን ያው ከጫን ያለው ጋር መነጋገር መጫወት ስለሚኖርብን በጣም እናመሰግናለን ለሰጠህን አስተያየት አዳፍሬ ብዙነህ። ስለ ቃቂ ውርዶት አንስቷልና አንተ የተወለድከው አሰላ ነው። የቃቂ ውርዶት ደግሞ ያው የጉራጌ ባህል ላይ ተመስርቶ የተሰራ ቲያትር ነው እና እንደው ባህሉ ምን ያህል አውቀኸው ነው ይሄንን በጣም ተወዳጅነት ያገኘ ቲያትር ነው እና ምን ያህል አውቀኸው ነው ድርሰቱን የሰራኸው?
አሁን እንግዲህ በዋናነት ጉራጌ ዞን ስመደብ በ1986 ተዘዋውሬ ስገባ ማለት ነው። በዋናነት አንዱ የገጠመኝ ነገር አንድ የመምሪያ ኃላፊ ይመጣል 1990 እና የውርድወት የቃቄ ውርድወት ያደገችበት የተወለደችበት ሀገር ተወልዶ ያደገ ግን ቲያትር የተመረቀ መምሪያ ኃላፊ ይመጣና ይህን ጥናት እንድናጠና የጥናት ቡድን ይመሰርታል። በጀቱን ከዞን ምክር ቤት ካስፈቀደ በኋላ ወደ 8 ወር ይጠናል። የኪነ ጥበብ መንፈስ ላለው አሁን የቃቄ ውርድወት ታሪክ ከነካይ ጀምሮ በቃ እረፍት የሚሰጥ አልነበረም። ሲቀጥል የባህል ጥናትና ምርምር expert ሆኜ ነው የሄድኩት። ስለዚህ በሶስተኛ አይን ነው፣ በነዋሪነት አይን ብቻ ሳይሆን በሶስተኛ አይን ስለሆነ እያየሁ የነበረው ሰፊ ጥናት በማጥናት ነው። በጥናቱ ጊዜ በርካታ ፎቶግራፎች፣ በሺዎች የሚቆጠሩ ታሪኮችን፣ ሽማግሌዎችን፣ 900 አካባቢ ሽማግሌዎችን፣ የመቃብር ጽሁፎችን፣ የአካል ሁሉ ማስረጃዎችን፣ ወሄግና በድራ የሚባሉ እንደ epic ያሉ ጥንታዊ ታሪኮችን የሚተርኩ ብዙ ነገሮችን ብቻ በጥናት ውስጥ በጣም ሰፊ document በማግኘታችን እና የጉራጌ ዞን ባህልና ቱሪዝም ሙሉ ኃይሉን ስላሳረፈና የብዙ ዓመታት መረጃዎችን ስለሰጠ አዎ በዋናነት በጥናት ላይ የተመሰረተ ነው። ሲቀጥል ግን የውርደት መንፈስ ከነካይ ጀምሮ እረፍት የሚሰጥ ስላልሆነ ይሄን ለማጠናከር ይሄን ባስመለከተ ያሉት ባህል የሚባለው ነገር በጣም ሰፊ ቢሆንም ውርደትን ለማቅረብ የሚያስፈልጉኝን እንደ ሙዚቀኛነቴ የሙዚቃ element ኡን ማጥናት ቻልኩኝ። የቲያትር element ኡን፣ የባህል፣ የፍትህ ስርዓቱ ላይ እንዲህ በበቂ ከተጠና በኋላ ይሄ ነው። ስለዚህ በጉራጌ ውስጥ
ባለቤትክንም ያገኘኸው እዛው ነው?
አዎ፣ ከባለቤቴ ጋር 20 ዓመት ኖሬያለሁ። ስለዚህ አዎ።
እዛው ነው የተገናኛችሁት? ምናልባት ተጽዕኖ አድርጎ ቢሆን ባህሉን በጣም ለማወቅ።
ከልጅነት ጀምሮ እንግዲህ ጉራጌ በመላው ኢትዮጵያ ያለ ስለሆነ ከአሰላ ጀምሮ ከልጅነት ጀምሮ ከጉራጌዎች ጋር አድጌያለሁኝ። ሲቀጥል ግን በዋናነት ግን የአይኔን ከፍቼ የባህል expert ሆኜ እንደ መደበኛ ሰው ሳይሆን እንደ አካባቢው ነዋሪ ሳይሆን እንደ ሶስተኛ ሰው ማየቴ ነገሮችን ሁሉም እንደ የተለመደ ነገር ለምደውት ህይወታቸውን የለመዱት፣ ስለዚህ በአዲስ አይን ላይ ማየቴ፣ በሶስተኛ ሰው አይን ማየቴ በጣም የጠቀመኝ ነገር ነው። በሶስተኛ ሰው አይን፣ በ expert ደግሞ አይን።
ጫን ያለው አኗኗሩም ሲጫወትም ባህላዊ ነው፣ ትውፊታዊ ነው ይሉሃል። እንደውም ደግሞ እንደነ ፍስሐ በላይ ይማም ቀደም ሲልም አንስቶታል፣ እንደ የእሱ ተጽዕኖ አለው ይባላልና ስትማሩም ደግሞ ትምህርት ቤት ካልተሳሳትኩ አንድ ላይ ነው ዩኒቨርሲቲ ውስጥ የተማራችሁትና የእሱ ተጽዕኖ አለብህ እንዴ?
አዎ፣ መልካም ምንድን ነው መልካም ተጽዕኖ የሚባለው አለ አይደለ? መልካም አርአያነቱ ማየት። ፍስሐ በላይ አንድ ክፍል መማር ብቻ አይደለም፣ ለ3 ዓመት አንድ መኝታ ቤት ነው አንድ ላይ ነው የኖር ነው። እና ፍስሐ በላይ ዩኒቨርሲቲ ቲያትር department ከመግባቱ በፊት በመምህርነት ኖሮ ወሎ ህብረተሰቡ እዛው ተወልዶ አድጎ የወሎን ባህል በሚያስገርም እዛው ቀጥታ ተሳታፊ በመሆን ትልቅ እውቀት የወሎን ትልቅ እውቀት ይዞ ነው የመጣውና ዩኒቨርሲቲ ደግሞ ያንን የባህላዊ እውቀቱን በባህል ውስጥ ያለውን አስገራሚ ነገሮች ይነግረን ነበረ። ሲቀጥል ደግሞ እነዛን ነገሮች በተውኔት ሲጽፋቸው እናያለን። ስለዚህ ድንቅ የሆነን የባህል ሀብት እኔ አሁን እንኳን አሰላ ተወለድኩ ብባል እኮ የገጠሩ ህይወት አይደለም ውስጥ ያሉት፣ የከተማ ህይወት ነው። ሙሉ በሙሉ ገጠር ውስጥ ጥልቅ ያሉ ሰዎች። ፍስሐ በላይ ግን ሙሉ በሙሉ ገጠር ውስጥ ጥልቅ ብሎ ኖሮ ባህሉን ቱባውን ይዞ ነው የመጣውና እሱን ይዞ ወደ ተውኔት ሲጻፍ ማየት፣ ተውኔቱ ደግሞ በመድረክ ሲታይ ማየት፣ አዎ የፍስሐ በላይ የባህል እውቀት በኢትዮጵያ ውስጥ ድንቅ ባህል መሆኑን መኖሩን አሳየኝ። እኔ አውቀው ከነበረው በላይ። እና ደግሞ ይሄ ደግሞ ድንቅ ባህል ምንም ተወዳዳሪ የሌለው ድንቅ ተውኔት ማንነት መሆኑን አሳየኝ። ስለዚህ አሁን በዚህ አቅጣጫ ከሆነ አዎ የእውነት ከፍስሐ በላይ ጋር አንድ መኝታ ቤት አንድ ክፍል ውስጥ 3 ዓመት የኖረ ሰው የሱን ይሄን ሀብት ቀርቦ እያደነቀ የኖረ ሰው ስለ የዛ ውጤት ነኝ ማለት ነው። በጥሩ አርአያነቱ አዎ ፍስሐ በላይ role model ኣችን ነው። ቀደም ብሎ ተነስቶ የወሎን ባህል ኢንሳይክሎፒዲያዊ በሆነ እውቀት ያሳየን የነበረና ይሄን ወደ ጥበብ እንዴት እንደሚሰራ በተግባር ያሳየን almost ለትውፊታዊ ተውኔት ለዛ batch የሁላችንም role model የነበረ ነው። ለእኔ ደግሞ በጣም አድናቂው ነኝና ለእኔ ደግሞ በህይወቴም አሻራዎቹን በጣም ያሳረፈ ነው። አዎ።
የቃቂ ወርዶት በጣም ተቀባይነት ያገኘ ቲያትር ነው። እንደዚህ ይሆናል ብለህ ጠብቀህ ነበር መጀመሪያ ስትሰራው?
17 ዓመቱ ነው ጥናቱ መጠናት ከጀመረና በጣም አንዱ የሚያስፈራኝ የነበረው ነገር የውርዶት ታሪክ ከነካ ጀምሮ ንዝረት ነው ውስጤ የቀረው። በቃ ንዝረቱ ሊወጣ አልቻለም። ግን ይሄንን እየተጠና እያለ ከባድ ነበረ። በዛ ጊዜ በ1990 ጥናት ማለት በጣም ከባድ ነው። መኪና በሌሉበት ውርዶት በበቅሎ ሄደችውን እኛ በእግር እንሄድ ነበረ። እንዲህ በጣም ከባድ ነገሮች አሉት። እንደ ነርቭ ግን ተራራና ቁልቁለት እየወጣን እየወረድን ያንን ከባድ ጥናት አጥንተናል። መረጃዎች ባሉበት የጉራጌ ዞን በዚህ በጣም ትልቅ ትልቅ ነገር ነው ያደረገው። ቀድሞ አይኑን ከፍቶ ይሄን የውርዶት ታሪክ የውርዶት በዛ ላይ ያለ የቀድሞ ባህል ትልቅ ነው ብሎ ማስጠናቱ። አሁን ወደ ጥያቄው
ተቀባይነቱን እንደዚህ ጠብቀው ነበር?
ሰግቼ የነበረው በቃ ሲኒማዊ ነው ብዬ አስብ ነበር እና እንዴት ነው የሚሰራው? ለሁለተኛ ጊዜ መጥቼ ብሔራዊ ቲያትር ተመድቤ የመጨረሻውን ጥናት ከ anthropologist ጋር ከሄድን በኋላ የስፖንሰር ግዙፍ ተውኔት ነው። ይሄ ታሪኩ ሲመጣ ምንድን የትኛው የተውኔት ቅርጽ ይችላል? የግሪክ classic ተውኔት ቅርጽ ሀገረሰባዊን የሚያስተናግድ classical ኡ ካልሆነ በስተቀር። ስለዚህ በዛ ቅርጽ ቀረበ። ከባዱ ነገር በቂ ስፖንሰር የ14 የ13 ድራማ በጀት የሚፈልግ ስለሆነ 100 ምናምን ሰው፣ 170 አልባሳት፣ scenery ዎቹ ምናምን በጣም ከባድ ስለነበረ በቂውን ስፖንሰር ካገኘ በዘመናችን በ10 ዓመታችን ወይም በ20 ዓመታችን ተወዳዳሪ ሊኖር እንደማይችል ውስጤ ሙሉ ነበረ። ግን ስፖንሰር ይኖረዋል። የጉራጌ ዞን በቃ ገባና ይሄ ባህሌ ታሪኬ ነው ብሎ የ13 የ14 ድራማ በጀትን የሚሆን። ስለዚህ እኛ በጣም ከቀዳማዊ ጋር ካሰብነው ውጤት 50 በመቶም በተግባር አይተናል። ከዚህ ውጤት በላይ የቀሩብን ነገሮች አሉ። 3D መድረክ አስበነው ነበር። ብዙ process ከሆነ በኋላ ያው ሳይሳካ ቀረ። በዛ ጊዜ የነበረው የሴቶች የባህል ኦርኬስትራ ነበረ፣ 22 መሳሪያ ያለው፣ እሱን ለማቅረብ እሱ በሲኒማው ነበረ። እነዚህ ትልልቅ ውጤቶች ሊመጡ የሚችሉበትን ነገር ሁሉ አስበናል። ስለዚህ አዎ ውርድወት ስኬታማ ሊሆን እንደሚችል በጣም እርግጠኛ ነበርኩ እና ካሰብነውም ደግሞ 50%ን ማየት ይችላሉ እንደማለት ነው።
የሼክስፒርን ስራ ተርጉመሃል። እንግዲህ በሀገራችን ጸጋዬ ገብረመድህን ነው የሼክስፒርን ስራ ብዙ ተርጉሞ ለመድረክ ያቀረበውና የሼክስፒርን ስራ ደግሞ ያው ከጸጋዬ ውጭ በሀገራችን የደፈረው ሰው ወይም የሚደፍረው ሰው የለም፣ ያው ከቋንቋው ከባድነት አንጻር ማለት ነው። አንተ ግን ተርጉመሃል። የትኛውን ስራ ነበር ተርጉመ ለመድረክ ያበቃው?
Twelfth Night የሚለውን ነው። እንግዲህ በአብዛኛው የምናውቀው ያው ጸጋዬ በሼክስፒር ብቃት የቋንቋ ብቃት አቻ ሀገራዊ ቅኔ በጣም ስለሚያውቅ በሼክስፒር አቻ አድርጎ ነው ሼክስፒርን በአማርኛ ያስቀምጥልን። ጸጋዬ ባይኖር ኖሮ ሼክስፒርን ትራጀዲዎችን እናውቃቸው ነበር ወይ እስክንል ድረስ በጣም እኔ የደነቀኝ ዩኒቨርሲቲ እያለሁ ሁለተኛ ዓመት ሆኜ ነው Shakespearean የሚባል የቲያትር ቡድን መጣና ካሳየቸው መካከል ቲያትሩ አንዱ ነው። ኮሜዲ ነው፣ የሚያስገርም ነው። ሼክስፒር ብሎ ኮሜዲ
ያው ትራጀዲ ነው የሚታወቀው።
አዎ። እና ደግሞ Twelfth Night የሚባለውን በኢንሳይክሎፒዲያ ሳይ የሰው ልጅ ጭንቅላት በተውኔት መልክ በኮሜዲ ከሰሩት 10 ምርጥ የዓለም ስራዎች ውስጥ ነው። ቋንቋውን ሳይ ግን 7 ዓመት 8 ዓመት እንዲህ እያመነታው በቃ እችለዋለሁ ወይ? ከዛ በኋላ ግን በቃ ቴዎድሮስ ተሰማ የሚባል ክልል 14 ስልጠና ስሰጥ አንዱ ተማሪ ጎበዝ ተማሪ ነበረና አንደኛ ከወጣ እሸልምሃለሁ አንድ ነገር አልኩት። ልክ አንደኛ ሆኖ ሲጨርስ ሽልማቴን አለ። በቃ አብረን እንስራው አልኩት። አብረን ተረጎም ነው።
ያ
3 ጊዜ ከባድ ነበረ፣ የተለያየ መንገድ። ምክንያቱም የሼክስፒር ቋንቋ አሁን እንኳን ላለው እንግሊዛዊ የሚከብድ ነው።
ይከብዳል።
በ dictionary እየተረዱ ነው የአሁን እንግሊዞች ራሱ የሚያውቁትና የዛሬ 400 ዓመት ቋንቋ ነው። ስለዚህ የተለያዩ መጽሐፍቶችን dictionary ዎችን በመጠቀም እንዲመስራ ነበረበት። ከባድ ስራ ነበረ። አዎ ይቻላል ብዬ ተነስቼ ደረስኩ።
ስለዚህ ዋዜማ ብለህ ተረጎምከው።
አዎ የጥምቀት ዋዜማ ብለነው ነበር። አዘጋጁ ዋዜማ ብሎ አሳጥሮ ዋዜማ አለው። የጥምቀት ዋዜማ Twelfth Night የሚለው Eve of Epiphany የሚለው ቀጥታ የእንግሊዝኛው ትርጓሜ ነው። የጥምቀት ዋዜማ ማለት ነው።
የመንግስቱ ለማና ደበበ ሰይፉ አስተምረውሃል። ተማሪ ነህ፣ የእነሱ ተማሪ ነህ። እንደው ከነሱ የተማርከው ነገር ምንድን ነው? ከነሱ ተምሬዋለሁ የምትለው ነገር?
አዎ መሰረታዊ ነው። የውጤቴ ሁሉ መሰረቶች እነሱ ናቸው ብዬ አስባለሁ። አሁን ፍቃዱ ተክለማርያም አንስተዋል። አዳፍሬ ብዙነህ የኢትዮጵያ ብሔራዊ ቲያትር የቲያትር ዳይሬክቶሬት ዳይሬክተር ነው። እንዲህ በቅርብ አብረው የሚሰሩ የነበሩት አንስተዋል። ድርሰትን ለመተንተን አንደኛ መንግስቱ ለማ እንዴት ነው የሚጻፈው፣ ምን ምን ቴክኒኮች ናቸው የሚለውን ዓለም አቀፍ ቴክኒኮችን ከግሪክ classical ድራማ አንስቶ እስከ 20ኛው ክፍለ ዘመን ያለውን ነው እየጨመቁ ያስተምሩን የነበረውና የመንግስቱ ለማ ስራ በጣም ቴክኒክ ማስተማር በተግባርም ደግሞ እንዴት ነው ሀሳብ እንዴት ነው የሚጠነስሰው ከታሪክ plot፣ ከዛ በኋላ conflict፣ ገጸ ባህሪ እያሉ ተውኔቱን እስኪጻፍ ድረስ በተግባር እየተሄደ የሰለጠንባቸው የተማርንባቸው ስለሆነ መንግስቱ ለማ ከባድ ነበር። ደበበ ሰይፉ ደግሞ ተውኔትን በመተንተን በሂስ ችሎታው የሚያስገርም ነው በቃና ቤቱን ግድግዳውን እያንዳንዱን ነገር በትኖ ማሳየት። ስለዚህ እሱን ውስጠ መሰረቱን በበቆሎ አገዳ ነው የተሰራው ወይስ በእንጨት ነው ወይስ በብረት ነው? ይሄን ማወቅ ለካ ለኪነ ጥበብ ያለውን ነገር በጣም ስለዚህ ዝም ብሎ ከግርድፍ ንባብ በተጨማሪ ደጋግሞ ማንበብ መሰረታዊ element ኦችን አውጥቶ የመስራት ነገርን ደበበ ሰይፉ የትንታኔው ጥልቀት እሱ ለእኔ role model ነው። መንግስቱ ለማ በተግባር ደግሞ አሳይተውናል። አዎ በእነዚህ ሰዎች እጅ መማሬ እድለኛ ነኝ። በጣም ትልቅ እውቀት ያላቸው ነበሩና የነሱ አሻራ የነሱ ውጤት እኔ ላይ ሰርቷል።
እውነት ነው፣
ይሄን አምናለሁ።
እውነት ነው። ሰዓታችንን እያጠቃለል እየጨረስን ስለሆነ እናጠቃልና እንደው በስተመጨረሻ ለዚህ ትውልድ በተለይ ለወጣቱ ወደ ቲያትር ለሚገቡ ቀደም ሲል መጀመሪያው ላይ አንስተኸው ነበረ፣ እንደው አጠር አድርገህ ማስተላለፍ የምትፈልገው መልእክት ካለ ንገረንና ያው እንሰነባበታለን።
እንግዲህ ለኪነ ጥበብ ሙያ ለቲያትር ሙያ በሲኒማው በተለያዩ መንገድ ለመሰማራት ሁለት ነገሮች ናቸው፣ ተሰጥኦ እና እውቀት። ይሄ ከትጋት ጋር በወጣትነት እና ፍቅር፣ ኪነ ጥበብ እንግዲህ ፍቅር ነውና መጠንቀቅ ይፈልጋል። ለኔ ወጣቶች አንድ ነገር ስነግራችሁ በትምህርታችሁ ውጤታማ ከሆናችሁ በድራማ፣ በፊልም፣ በሁሉም መንገድ ስኬታማ መሆን ትችላላችሁ። ወደ ተሰጧችሁ መጓዝ የሚያስችለውን በር በአሁኑ ዘመን ኪነ ጥበብ ሳይንስ ነው፣ እውቀት ነው። የዘመናዊውን እውቀት መቋደስና ውድድሩን በዚህ ዘመን ውድድሩ ከፍ ያለ ነው፣ በዓለም አቀፍ ደረጃም ከፍ ያለ ነው። ስለዚህ ይህንን በመማር ነው በትምህርታችሁ ውጤታማ ሁኑ። ከዛ በኋላ ዩኒቨርሲቲ ገቡ፣ ጥበቡን ተማሩት። ሲቀጥል ደግሞ በዚህ ሂደት ውስጥ በምታዩቸው ነገሮች ውስጥ ባህላችሁን፣ ማንነትን፣ ታሪክን የማወቁ ነገር እዛ ጋር ለምትሰሩት ነገር ይሄ ህይወትን በጥሩ መንገድ ማስተዋል፣ በብቃት ማስተዋል በጣም ይረዳልና ስለዚህ ባህልን እያወቁ መሄድ በጣም መሰረታዊ ነው። እያንዳንዱን ነገር ለመስራት ስኬታማ ለመሆን ባህልን ማወቅ በጣም አስፈላጊ ነው። በትምህርት ውጤታማ በጣም ጎበዝ መሆን በጣም አስፈላጊ ነው። ምክንያቱም በዚህ ዘመን በሀገርም ውስጥ ያለው ውድድርን በዓለም አቀፍም ያለውን ውድድርም ማሸነፍ የሚቻለው ሙያውን ጥበቡን ተምሮ ነው። ስለዚህ በብቃት ሲኒማን ድራማ እንዲተምራችሁ
በጣም እናመሰግናለን ጫን ያለው እዚህ ስቱዲዮአችን ድረስ ተገኝተህ የዛሬ አርሂቡ እንግዳችን ስለሆንክ በተመልካቾቻችን ስም ከልብ አመሰግናለሁኝ። ተመልካቾቻችን የዛሬው የአርሂቡ እንግዳችን ጫን ያለው ወልደ ጊዮርጊስ ነበር። ፕሮግራማችንን ስለተከታተላችሁን፣ አብራችሁን ስለቆያችሁ፣ ስለደወላችሁ ከልብ እናመሰግናለን። በሚቀጥለው ሳምንት ከሌላ እንግዳ ጋር የምንገናኝ ይሆናል። ትዕግስት ጸጋዬ አብሬያችሁ ቆይቻለሁ። የእናንተን ስልክ በመቀበሉና በማስፈጸሙ ፍሬኒ ኃይለ ስላሴ አብራን ነበረች። በ directing ኡ ገብሬ አብሮን ነበረ። የካሜራ ባለሙያዎቻችን ሁሉም አብረውን ነበሩ። ሳምንት እንገናኛለን። እስከ ሳምንት መልካም ሳምንት ይሁንላችሁ።